ይስጥልኝ የተከበራችሁ ተመልካቾቻችን፣ ጤና በቤቶ ፕሮግራማችንን ጀምረናል። የዛሬው የመወያያ ርዕሳችን በህፃናት ላይ የሚከሰት ተቅማጥና ትውከት ላይ ያተኮረ ነው የሚሆነው። በዚህ ጉዳይ ላይ ሙያ ሀሳባቸውን የሚያጋሩንም እንግዳ እዚህ ስቱዲያችን ተገኝተዋል። እንግዳችን ዶክተር አበበ ሀብታሙ በአዲስ አበባ ዩኒቨርሲቲ የሕክምና ትምህርት ቤት በህፃናት ሕክምና ክፍል ረዳት ፕሮፌሰር እንዲሁም የህፃናት የጉበት፣ የጨጓራና የአንጀት ሐኪም ናቸው። ጥያቄዎቻችሁን በ0115 52 77 13 እየደወላችሁ አድርሱን። እንዲሁም በ800 ላይ በጽሁፍ ልታቀርቡልን ትችላላችሁ። ውይይቱን እየመራው አብሬያችሁ የምቆየው እኔ ሜሮን በላይ ነኝ። በማስፈጸሙ ደግሞ አዴ ተገኝ አብራን ትቆያለች። እስከ ውይይታችን ፍጻሜ አብራችሁ ልትቆዩ እንጋብዛለን። ሰላም፣ መልካም ቆይታ ይሁንላችሁ። እንኳን ደህና መጡ እንግዳችን።
እንኳን ደህና ቆያችሁ።
እሺ፣ ወደ ውይይታችን መግባት እንችላለን። እስቲ በህፃናት ላይ የሚከሰት ተቅማጥና ትውከት ከማየታችን በፊት ምን ያህል ህፃናት ናቸው በዚህ ችግር የሚጋለጡት? ስፋቱ ምን ያህል ነው? በተለይ በእኛ ሀገር እሱን እኔ እስኪ።
መልካም፣ እንግዲህ የህፃናት ትውከትና ተቅማጥ ችግር ብዙውን ጊዜ በ5 ዓመት ሳይሞላቸው ህፃናት ለህልፈተ ህይወት ከሚያደርሱ ምክንያቶች በዋናነት ደረጃ የሚቀመጥ ነው። የተለያዩ መንስኤዎች አሉ ይህን ችግር ሊፈጥሩ የሚችሉ። በአንደኛ ደረጃ የሚገኘው የመተንፈሻ አካል ላይ ችግር የሚያደርስ ችግር እንደ ኒሞኒያ አይነት፣ ህብረተሰቡ ብዙውን ጊዜ የሳምባ ምች ብሎ የሚጠራው ማለት ነው። እሱ ትልቁን ድርሻ የሚወስድ ነው። በሁለተኛ ደረጃ 5 ዓመት ሳይሞላቸው ለህልፈተ ህይወት ከሚያደርሱ መንስኤዎች በሁለተኛ ደረጃ የተቀመጠው ተቅማጥና ትውከት ነው። ስለዚህ በህፃናት ላይ ተቅማጥና ትውከት ትልቅ ችግር የሚፈጥር ነው። የችግሩን ስፋት ለማየት በመጀመሪያዎቹ አካባቢ፣ በ1980ዎቹ አካባቢ በፈረንጆቹ ማለት ነው፣ 5 ዓመት ሳይሞላቸው በዓለም ላይ ከሚሞቱ ህጻናት 4.6 ሚሊዮን አካባቢ የሚሆነው በህፃናት ተቅማጥና ትውከት ችግር ምክንያት ነበር። በተወሰነ ዓመት በኋላ 2003 አካባቢ ወደ 1.8 ሚሊዮን ይሆናል እያለ አሁን ባለንበት ደረጃ የዓለም የጤና ድርጅት ወይም World Health Organization regulatory body ይባላል እና እሱ ባወጣው ሪፖርት 2011 12 አካባቢ 12% የሚሆን ወይም 800 ሺህ አካባቢ 5 ዓመት ሳይሞላቸው በዓለም ላይ ከሚሞቱ ህጻናቶች 800 ሺህ አካባቢ የሚሆነው በተቅማጥና ትውከት መንስኤ ነው። በተለይ ይሄ ለመጀመሪያው 2 ዓመት አካባቢ በተለይም ጨቅላ ህጻናት ላይ በጣም ይበዛል። ወደኛ ሀገር ስንመጣ ይሄን ጉዳይ የጉዳዩን ስፋት ለማየት በተለያየ ቦታ ጥናቶች ተሰርተዋል። ጎንደርም ተደርጓል። ጅማም እኛም አካባቢ ጥቁር አንበሳ የተሰሩ ጥናቶች አሉ። ይሄ እንደሚያመለክተው በታዳጊ ሀገሮች፣ ሌላ አካባቢ እንደምናየው በታዳጊ ሀገሮች ትውከትና ተቅማጥ ትልቁን ድርሻ ይዞ እንደሚገኝ ነው። በቁጥርም ወደ 20 12 እስከ 20% የሚሆነውን ድርሻ ይዞ ይገኛል። ይህም ሲባል 5 ዓመት ሳይሞላቸው ከሚመጡ ህጻናት ጠቅላላ ቁጥር በአመት ሲሰላ ብዙውን ቁጥር ይዞ ይገኛል ማለት ነው። ስለዚህ ተቅማጥና ትውከት በህጻናት ላይ ብዙ ችግር የሚያደርስ ነው።
ስለዚህ በጣም ሰፊ ነው ማለት ነው። ብዙ ህጻናት በዚህ በተቅማጥና ትውከት ህመም ይሞታሉ ማለት ነውና ምን እስቲ የእድሜ ሁኔታውን እንየው። በተለይ በጣም ተጋላጭ የሆኑት ከየትኛው እድሜ ክልል ጀምሮ ያሉት ናቸው?
ተቅማጥና ትውከት በአብዛኛው የተለያዩ መንስኤዎች ቢኖሩትም በአብዛኛው ከ5 ዓመት በታች፣ በተለይ በተለይ ደግሞ ከ2 ዓመት፣ እድሜያቸው 2 ዓመት ሳይሞላ 80% የሚሆነው ከ6 ወር እስከ 11 ወር ባለው ጊዜ ውስጥ ነው በብዛት የሚከሰተው፣ ችግሩን በብዛት የሚታየው። ከ6 እስከ 11 ወር ባለው ጊዜ ውስጥ በሰፊው የሚታይበት ምክንያት ስድስተኛ ወር እንግዲህ የእናቱ ወተት በመጠኑም በሌላውም ይቀንሳል። ስለዚህ ተጨማሪ ምግብ ያስፈልጋቸዋል። ይሄ ጊዜ ተጨማሪ ምግብ የምንጀምርበት ጊዜ ስለሆነ ለተለያዩ ነገሮች ይጋለጻል። ስለዚህ በዚህ ምክንያት ተቅማጥ በዛን የእድሜ ክልል ውስጥ ይበዛል። በሁለተኛ ደረጃ ይሄ የእድሜ ክልል ህጻናቶች እጃቸውን ወደ ሌላ ቦታ የሚሉበትና ከአንዳንድ ተቅማጥ አምጪ ጀርሞች ጋራ የሚነካኩበት ጊዜም ስለሆነ ከዚህ ጋር በተያያዘ በብዛት የሚታየው ከ6 ወር እስከ 11 ወር ነው። ግን ለመጀመሪያው 2 ዓመት በሰፊው የሚታይበት ነው። ተቅማጥ ግን ትልልቅ ህጻናቶችንም የሚያጠቃበት ቦታ ጊዜ አለ።
ምንድን ነው እስቲ ዋነኛ መንስኤው ለዚህ ህጻናቶች ለዚህ እንዲጋለጡ የሚያደርገው ዋነኛ መንስኤዎች ምንድን ናቸው?
እንግዲህ ለተቅማጥና ትውከት ከሚያጋልጡ መንስኤዎችን ለማየት የእድሜ ክልሉ ይወስናል። ለጨቅላ ህጻናት ላይ የሚከሰት ተቅማጥና ትውከት 3 ዓመት 4 ዓመት አካባቢ ካሉ ህጻናት ላይ የሚከሰት ተቅማጥና ትውከት ይለያያል፣ በመንስኤም በሌላው። በሁለተኛ ደረጃ በሽታ የመከላከል ኃይላቸው፣ የህፃናቶች በሽታ የመከላከል ኃይላቸው ከምግብ እጥረት ጋር ያሉ ህጻናት ወይም ከሌላ በሽታ መከላከል ኃይላቸውን ከሚቀንስ በሽታ ጋር የሚኖሩ ህጻናት የተቅማጥና የትውከት መንስኤ ምግብ እጥረት ምናልባትም ከሌለባቸው ህጻናት ይለያል። ሌላው የአካባቢያችንና የራሳችን ንጽህና፣ በተለይ ምግብ በምናዘጋጅበት ጊዜ የምናዘጋጅበት ውሃ ሊሆን ይችላል፣ የራሳችን እጃችን እቃም ሊሆን ይችላል። ከዚህ ጋር በተያያዘ እንደ አጋላጭ ነገሮች መውሰድ እንችላለን። ግን መንስኤዎቹን ስናይ በዚህኛውም ይሁን በዛኛው መንገድ የመጀመሪያው ከኢንፌክሽን ጋር የተያያዘ ነው። ባክቴሪያም ሊሆን ይችላል፣ viral ሊሆን ይችላል፣ ሌሎችም fecal የምንላቸው ከዚህ ጋር የተያያዘ ነው። በሁለተኛ ደረጃ እንደ መንስኤ የምንወስደው ከምግብ ጋር የተያያዘ ሊሆን ይችላል። ከምግብ ጋር የተያያዘ በሁለት መልኩ ማየት እንችላለን። አንደኛው የምግብ መበከል የምንለው ከፍ ያሉ ህጻናት ላይ የሚከሰት ነው። በእርግጥ በሁለተኛ ደረጃ ከምግብ ጋር ያሉ ችግሮች ስናይ ምግብ በራሱ ህጻናቶቹ ላይችሉት ይችላሉ። Food intolerance፣ allergy ምናምን የምንለው ነገር ማለት ነው። በሶስተኛ ደረጃ ደግሞ ምን አለ፣ ምግብ ብዙ በሚሰጥበት ጊዜ ትውከትም ተቅማጥም ሊፈጠር ይችላል። በተፈጥሮ ህጻናቶች ሁሉ ነገር የሰውነታቸው ክፍል ከትልቅ ሰው ጋር የሚወዳደር አይደለም፣ የሚነጻጸር አይደለም። ለምሳሌ ጨጓራን ብናይ የመያዝ አቅሙ ከ200 እስከ 300 ሚሊ ሊትር ነው እንደተወለዱ። የትንሹ አንጀትን ሁኔታ ብናይ ትልቅ ሰው ላይ እስከ 6 ሜትር ሊደርስ ይችላል። ህጻናት ላይ ስናየው 2.4 ሜትር ነው በተወለዱበት ጊዜ። ትልቁም አንጀት እንደዚሁ ከ40 እስከ 60 ሴንቲሜትር እንደዚህ እያለ መጠኑ በጣም ትንሽ ስለሆነ ለዚህም ነው ህጻናት ሲመገቡ በ3 ሰዓት ልዩነት በተወሰነ መጠን እየሰጠን ማድረግ አለብን የምንለው። ብዙ በመገብንበት ጊዜ over eating፣ over feeding የምንለው ማለት ነው። ጨጓራ ከሚሸከመው አቅም በላይ ሲሆን ሊመለስ ይችላል። በተለይም ከትውከት ጋር ተቅማጥም ሊያመጣ ይችላል። በሌላ መልኩ ከኢንፌክሽን ጋር በተያያዘ፣ ከምግብ ጋር በተያያዘ ካየን በኋላ መድኃኒትም እንዲህ አይነት ነገር ሊያመጣ ይችላል። ህጻናት ላይ እንግዲህ ድርቀት የሚከሰትበት ነገር አለ። ያው normal ም ሊኖር ይችላል፣ functional የምንለው ነገር ግን ለዚያ የሚሰጡ መድኃኒቶች ይሄ ተቅማጥ ሊያመጡ ይችላሉ፣ ወይም ለሌላ ችግር የሚሰጡ መድኃኒቶች ተቅማጥ ሊያመጡ ይችላሉ። ስለዚህ ከመድኃኒት ጋር የተያያዘ ሊሆን ይችላል። በክትባት የምንከላከላቸው በሽታዎችም እንደዚሁ እንዲህ አይነት ችግር ሊያመጡ ይችላሉ፣ እንደ ሮታ፣ ሌሎቹ። ከምግብ እጥረት ጋር በተያያዘ ተቅማጥ ሊመጣ ይችላል። ስለዚህ የተቅማጥ መንስኤዎቹ በጣም ሰፊዎች ናቸው።
ምንድን ነው እስቲ አሁን ተቅማጥና ትውከት በህጻናት ላይ ሲከሰት ከዛ ከህመሙ በተጨማሪ ሌላ የሚያደርስባቸውስ ጉዳት አለ? እሱ ምን ይመስላል?
እንግዲህ ተቅማጥ በሚከሰትበት ጊዜ፣ ተቅማጥ የሚሆን ትውከት በሚከሰትበት ጊዜ የጉዳዩ አሳሳቢነት ታይቶ የዓለም የጤና ድርጅት ያስቀመጠው ትውከት የሚያመጣው ችግር ደረጃ ተብሎ የተቀመጠ አለ። WHO diarrhea assessing and classifying chart የምንለው አለ። ጤና ባለሙያዎች በቀላሉ ያንን ተረድተው የሚያመጣውን ችግር ለማስወገድ እንዲችል ተብሎ በዚህ ውስጥ ምንድነው፣ ተቅማጥና ትውከት ኖሮ ነገር ግን ሰውነታቸው ፈሳሽና ንጥረ ነገር የምንለው እንደ serum electrolyte እንደዚህ አይነት ነገሮች ሊሆን ይችላል። የእነሱም በብዛት መጥፋት ምልክት ላይ የማይሰጥበት ደረጃ ትውከትና ተቅማጥ አለ፣ ነገር ግን ሌሎች ምልክቶች የሉም ብለን no sign of dehydration የሚል ነገር እናስቀምጣለን። ትንሽ ምልክት ያላቸው እና በጣም ሰፊ ምልክት ያላቸው ተብሎ ይከፈላል በሶስት። ዞሮ ዞሮ ምንድነው፣ ተቅማጥ በህፃናት ላይ እጅግ በጣም መጠነ ሰፊ ችግር ያመጣል።
አንደኛውና የመጀመሪያው እንደ ተቅማጡ ሁኔታ ይለያያል። የአጭር ጊዜ ወይም acute watery diarrhea የሚባል ነገር አለ። 7 ቀን በአብዛኛው የሚቆይበት፣ ለብዙ ጊዜ የሚቆይ persistent፣ እንደዚህ ያለ ነገሮች አሉና ከዚህ ጋር በተያያዘ ምን ያመጣል? የመጀመሪያው በተለይ ለአጭር ጊዜ የሚቆየው የሰውነትን ፈሳሽና ንጥረ ነገር ሙልጭ አድርጎ ሊያስወግድ ይችላል፣ ሊያጠፋ ይችላል። በዚህም ጊዜ ሁሉም የሰውነታችን ክፍል፣ በማንኛውም የሰውነታችን ክፍል ስራውን እንዲሰራ ልብ ሊሆን ይችላል፣ ሌላም እነዚህ ነገሮች ያስፈልጉታል። በተፈለገው መልኩ ተስተካክለው እንዲጓዙ መደረግ አለበት። ያ እጥረት ሲኖር ማንኛውም የሰውነታችን ክፍል ይደክማል፣ እልፈተ ህይወት ሊያመጣ ይችላል። ስለዚህ ዋናው የፈሳሽ ከሰውነታቸው መጥፋት እና ሌሎች ንጥረ ነገሮች ናቸው።
የሚያስከትለውን ጉዳት ተመልሰን እናየዋለን። ስልክ እንቀበል። Hello hello፣ ጤና ይስጥልኝ።
Hello፣
ማን እንበል? ከየት ነው የሚደውሉልን? እሺ፣ ሊወጡ ይመስለኛል። ደግሞ ከደወሉ ሊያገኙ ይችላሉ። እሺ፣ እንመለስ ወደ አነሳነው ሀሳብ።
በሁለተኛ እንግዲህ የመጀመሪያው የሰውነት ፈሳሽ መቀነስ ወይም ሙሉ በሙሉ መጥፋት፣ ሌሎች ንጥረ ነገሮችን አብሮ ይዞ የሚጠፋበት አጋጣሚ አለ። አንደኛው እሱ ነው በአብዛኛው ችግር የሚፈጥረው፣ ሞት የሚያመጣው። በሁለተኛ ደረጃ ህጻናት ተቅማጥና ትውከት በሚኖራቸው ጊዜ በሁለት መንገድ ነው። አንደኛው ወላድ ወይም እናቶች ተቅማጥና ትውከት ባለ ጊዜ መመገብ ችግሩን ያባብሰው ይመስላቸው ይችላል። በኋላ ልናነሳው እንችላለን። ይሄ ወሳኝም ነገር ነው። ከዚህ ጋር በተያያዘ የምግብ እጥረት ይኖራል። ምግብ ሰውነታቸው እየቀነሰ ይመጣል። ይሄ ደግሞ ለሌላ intercurrent infection ለምንለው ለሌላ ነገር ያጋልጣቸዋል። በሁለተኛ ደረጃ ተቅማጥ ወይም ትውከት ያለው ልጅ በራሱ የማይወስድም፣ ትኩሳት ሊኖረው ይችላል። ሌሎች ነገሮች ተጨምረው ምግብ የመውሰድ ኃይሉ ይቀንሳል። ስለዚህ በሁለተኛ ደረጃ በተለይ ከ14 ቀን በላይ ለቆየ ተቅማጥ በሁለተኛ ደረጃ ሊታይ የሚችለው የምግብ እጥረት ነው በአብዛኛው የሚታየው። ከዛ በተጓዳኝ ተቅማጥ ሌሎች ችግሮችንም ሊያመጣ ይችላል። እነዚህ የጎሉትና ህልፈተ ሞት የሚያመጡ ናቸው፣ ህልፈተ ህይወት የሚያመጡ ናቸው በብዛት። ግን ሌሎችም የደም ማነስም ሊያመጣ ይችላል። የአንጀት መቆጣት፣ እንደዚህ የአንጀት መነፋት paralytic ileus የምንለው በሕክምና፣ የፊንጢጣ መውጣት የመሳሰሉት ሌሎች ነገሮችንም ሊያመጣ ይችላል። ግን ዋናዎቹ የሰውነት ፈሳሽ እና ንጥረ ነገር መጥፋት እና ከምግብ እጥረት ጋር የተያያዘ ነው በብዛት የሚከሰተው።
እሺ ተመልካቾቻችን፣ እየተወያየን የምንገኘው በህፃናት ላይ የሚከሰት ተቅማጥና ትውከት ችግር ላይ፣ በዚህ ህመም ላይ ነው ትኩረት አድርገን እየተወያየን የምንገኘው። እንግዳችን እዚህ ተገኝተው ሙያዊ ሀሳባቸውን እያጋሩን ይገኛሉ። የተለያዩ ነጥቦችንም እስከ ፕሮግራማችን ማብቂያ ድረስ የምናነሳ ይሆናል። አብራችሁን ልትቆዩ እንጋብዛለን። ጥያቄዎቻችሁን በ0115 52 77 13 ላይ የደወላችሁ አድርሱን። መስመር ላይ ስልክ አለን። Hello hello ጤና ይስጥልን።
Hello፣ አብሮ ይስጥልን። ጤና በቤቷ።
አዎ፣ ማን እንበል?
ትዝታ እባላለሁ ከሳሪስ አካባቢ።
እሺ፣ ጥያቄውን ማቅረብ ይችላሉ።
እሺ፣ ጥያቄ የ2 አመት ከ6 ወር ህፃን አለችኝ።
እሺ።
እና አንድ 2 አመት ላይ እያለች ለሳምንት ያልተቋረጠ ትውከት አሟት ነበረ እና መድኃኒት እየወሰደች ራሱ ሊቆም አልቻለም ነበር ለሳምንት ጊዜ። ከዛ በኋላ ድጋሚ በ4 ወር ነው የተነሳው ይሄ ነገር ማለት ነው። Hello?
እሺ፣ እየሰማን ነው።
እና ይሄ ከምንድን ነው የሚመጣው? ተቅማጥ ግን ትውከቱ በጀመራት በ3 ቀን ምናምን ነው አንዴ ወይም ሁለቴ አካባቢ ተቅማጥ ያላት ማለት ነው። ተቅማጥ የላትም፣ ትውከት ብቻ ነው።
እሺ፣ ጥያቄ ይኖርታል? እሺ፣ ጥያቄውን ሰምተዋል፣ ይከታተሉ።
እሺ፣ አመሰግናለሁ።
እሺ፣ የእሳቸውን ጥያቄ እስኪ። ከ2 ዓመት ከ6 ወር ልጅ ያላቸው ለሳምንት ያህል ትውከት ነበራቸው። ከዛ በኋላ ተመልሶ እንደመጣ እንትን ያሉት ነው። ምንድነው እስቲ ተመልሶ የመጣበት ምክንያት ምንድነው? እንዴት ነው ጥንቃቄ ውስጥ ምን መሆን አለበት የሚለውን ወደ በኋላ እንመጣበታለን።
ስለዚህ ከእሷ እንጀምር።
አዎ።
ስለዚህ ትውከት እንግዲህ የተቅማጥን ያክል ጎልቶ ላይታይ ይችላል። ግን ተቅማጥና ትውከት በአብዛኛው አብሮ የሚሄዱበት መንገድ አለ። ትውከት ቀድሞ መጥቶ ከተወሰነ ጊዜ በኋላ ተቅማጥ ሊመጣ ይችላል። ተቅማጥ መጥቶ ከተወሰነ ጊዜ በኋላ በአብዛኛው ትውከት ሊመጣ ይችላል። ሁለቱ ከኢንፌክሽን ጋር ወይም ከሌላ ነገር ጋር በተያያዘ ቅድም ለመጠቆም እንደሞከርነው። ዞሮ ዞሮ ግን ትውከት ነው በብዛት የሚታየው የ2 ዓመት ከ6 ወር ህፃን፣ የጀመራትም ህፃን እያለች ነው፣ በፊት ነው። ስለዚህ በተለይ በተለይ ተቅማጥ ከሌለ፣ ትውከት በተፈጥሮ ምን ማለት ነው? የጨጓራ ውስጥ ያለ ይዘት ወይም ላይኛው ትንሹ የአንጀት ክፍል ያለ ይዘት ሲወጣ ማለት ነው፣ ሲመለስ ማለት ነው። ስለዚህ ይሄ ሊሆን የሚችለው በተለይ በመጀመሪያው አንድ አመት ወይም ጨቅላ ህጻናት አካባቢ ጀምሮ የተከሰተው የተለያዩ የጨጓራ ወይም የአንጀት ክፍል ላይ በተፈጥሮ ችግር ተፈጥሮም ሊሆን ይችላል። ትንሽ ከፍ ካሉ በኋላም ከጨጓራ ወደ ትንሹ የአንጀት ክፍል የሚያስተላልፈው መንገድ ላይ pylorus የሚባለው አካባቢ ችግር ተፈጥሮ ሊሆን ይችላል። ምናልባትም የምግብ ቱቦውም አካባቢ ጋር ችግር ተፈጥሮ ሊሆን ይችላል። ስለዚህ በዚህም ጊዜ ተቅማጥ ላይኖር ይችላል፣ ትውከቱ ብቻ ሊሆን ይችላል። ግን በተለያዩ ጤና ድርጅቶች ጋር ሄዶ መድኃኒት በሚሰጥበት ጊዜ ይቆማል፣ ግን ተመልሶ ይመጣል የሚል ነው ጥያቄ ያሉትና በዚህም ጊዜ ምንድነው ሊሆን የሚችለው? ምናልባትም ከኢንፌክሽን ጋር ተያይዞ ኢንፌክሽኑ የሚመላለስ እድል ኖሮት ሊሆን ይችላል። ስለዚህ እዚህ አካባቢ ያለው ቅድም ያልነው ነገር የራሳችን የአካባቢውን ሁኔታ ማየት ያለብን ሊሆን ይችላል። በሁለተኛ ደረጃ መድኃኒቱንም እየወሰደች ብዙም ለውጥ የማይኖረው ከሆነ፣ በተለይ መድኃኒቱንም ወስዳ ደግሞ ቶሎ የሚመለስ ከሆነ በጤና ድርጅት ውስጥ መሰራት ያለባቸው ነገሮች ይኖራሉ። መንስኤው ምንድን ነው ለማለት፣ መንስኤው ቅድም እንዳለው በተፈጥሮ ጋር የተያያዘ ሊሆን ይችላል፣ በኋላ የመጣ ሊሆን ይችላል። ስለዚህ ይህን ለማወቅ አሁን የሚሰሩ ነገሮች አሉ። ወይ ከላይ ማየት ሊኖርብን ይችላል ጨጓራውንና የምግብ ቱቦውን ሁኔታ፣ or በልትራት ሌሎች ሌሎች ምርመራ አይነቶች ታይተው መንስኤው መታወቅ አለበት። መንስኤው ከታወቀ በኋላ ነው መፍትሄ ሀሳቡ በትክክል ሊመጣ የሚችለው። ካልሆነ ግን ምንድነው ሊሆን የሚችለው? የተወሰነ መድኃኒት ሲሰጣቸው ጊዜያዊ ለውጥ ይኖራል፣ ከጊዜ በኋላ ይመለሳል። ስለዚህ ይሄ በዚሁ የመቆየት እንትን አለ። ሌላው ከአመጋገባችን ጋር ያለውን ስርዓት ማየት አለብን። ቅድም እንዳልነው ከአመጋገባችን ጋር ያለ በአብዛኛው ትውከትን በተመለከተ በአብዛኛው functional የምንለው ወይም እኛ ራሳችን የምንፈጥረው ወይም ሰውነታችን የሆነ ነገር ሲያገኝ ጊዜያዊ ለውጥ አድርጎ፣ ልክ ለምሳሌ ቅዝቃዜ ባለ ጊዜ ችግር ሳይሆን ግን ቆዳችን ያንን ለማድረግ ሲል የሚለወጠው ነገር አለ የተወሰነ፣ ያ በሽታ አይደለም፣ functional የምንለው ነገር። በተመሳሳይ ውስጣዊ የሰውነታችን ክፍልም functional ለውጦች ይኖሩታል የተወሰነ ነገር ሲኖርና ከዚህ ጋር የተያያዘም ሊሆን ይችላል። ስለዚህ በቅርበት ምንድነው መደረግ ያለበት? የሚመለከተው ጤና ባለሙያ አይቶ መንስኤው ምን እንደሆነ ታይቶ functional ከሆነ የሚደረጉ ነገሮች አሉና ጤና ድርጅት ጋር መታየቱ ጥሩ ነገር ይመስለኛል። እዚህ
መልካም። አሁንም ስልክ ያለን ይመስለኛል። Hello hello፣ ጤና ይስጥልኝ።
Hello hello፣ ጤና ይስጥልኝ።
ማን እንበል? ከየት ነው የሚደውሉልን?
አይናለም ካቃቂ።
እሺ፣ ወደ ጥያቄው መግባት ይችላሉ።
ልጁ ህፃን ልጅ ነው እና እንደ ድንገት ነው ያስታወከው፣ ደም ነው የሚያስታውከው። ምንድን ነው መፍትሄው ሊሆን የሚችለው? አላወቅንም እስካሁን።
እድሜው ስንት ነው?
አስታወከው፣ ደም ነው ያስታወከው።
እሺ፣ እድሜው ስንት ነው ያሉ ነው ጥያቄ።
እድሜው 6 7 ይሆነዋል።
አመት።
6-7 ዓመት።
አዎ።
እሺ፣ እናመሰግናለን። ሰምተዋል ጥያቄውን፣ ይከታተሉ። እሺ፣ እሳቸው እንግዲህ የ6 ወይም 7 ዓመት ልጅ ነው። ደም አለው የሚያስታውቀው እንትን ላይ ማለት ነው። ምንድን ነው ሊሆን የሚችለው? እስቲ እሳቸው ነው።
እንግዲህ ያው ቅድም ለማለት እንደሞከርነው እንደ ተቅማጥም ሁሉ ትውከትም ደም ሊይዝ ይችላል። ወይም የገባው የምግብ አይነት ከጨጓራ ወይም ከላይኛው የአንጀት ክፍል ብቻ ሊመለስ ይችላል። ብዙ ጊዜ ትውከት የሚያጠቃቸው ህጻናት ላይ ደጋግሞ የሚመጣ ከሆነ በሚመለስበት ጊዜ ማንኛውንም የውስጣዊ የሰውነት ክፍላችንን የመላጥ እና ደም እንዲኖር የማድረግ ኃይል አለው። የምግብ ቱቦው ላይ ሊሆን ይችላል፣ ቅድም እንዳልነው ጨጓራም ላይ ሊሆን ይችላል። ነገር ግን ከዛ ባሻገር ይሄ በቀላሉ የምናስበው ነው፣ በራሱ ሊለወጥ የሚችል ሰፊ ካልሆነ በራሱ ሊጠፋ ይችላል፣ ችግር ላይኖረው ይችላል።
ነገር ግን ሁልጊዜ ይሄ የራሱ ሊጠፋ የሚችል ነው ወይም እኛ በሕክምና functional እንዲህ disorder ነው ስንል መጀመሪያ አይደለም የሚባለው። እሱ የመጀመሪያው ደረጃ ምንድነው? ይሄን ችግር ሊያመጡ የሚችሉ፣ ሊታከሙ የሚችሉ ወይም እርምጃ ሊወሰድባቸው የሚችል መንስኤዎችን መጀመሪያ በላብራቶሪም በሌላ ምርመራ መኖር አለመኖራቸውን ካረጋገጥን በኋላ ነው ይሄን የምናስቀምጠው። ስለዚህ ይሄ ሊሆን ይችላል ብሎ በአሁኑ ላይ ማለት ሊያስቸግር ይችላል። ነገር ግን ትውከት ደም ይዞ የሚመጣባቸው አሁን ካልነው ባሻገር ከዚህ በፊት የተለያዩ መድኃኒቶች ወስደው ከሆነ ጨጓራ ላይ መድኃኒቱ ችግር ሊያመጣ ይችላል። Drug induced gastritis የምንለው በሕክምና ወይም መድኃኒት ጨጓራ ላይ ያመጣው ችግር፣ መድኃኒት ጉሮሮ ላይ ችግር ሊፈጥር ይችላል፣ በተለይ ህጻናት ላይ። ስለዚህ ከመድኃኒት ጋር የተያያዘም ሊሆን ይችላል። ትውከት መጀመሪያ ይመጣል፣ ከዚያ ደም ሊከተል ይችላል። Or ደም ብቻ ሊሆን ይችላል አንዳንድ ጊዜ። በሁለተኛ ደረጃ እድሜያቸው ከፍ እያለ ሲመጣ እንዳሁኑ 6፣ 7፣ 8 እየሆኑ ሲመጣ የጨጓራ ባክቴሪያም የሚባል አለ። ስለዚህ ከዚህ ጋር በተያያዘ ጨጓራ ላይ ችግር ተፈጥሮ የተወሰነ ደም የሚመጣበት ሊሆን ይችላል። ግን ጠያቂያችን እንዳሉት ትውከቱም ደሙም ድንገት የተከሰተ ነው። እዚህ ቦታ ላይ አመመኝ፣ እዚህ ቦታ ላይ እንዲህ ነበረኝ ሳይል ድንገት የተከሰተ በመሆኑ ምናልባትም ይሄ ከመድኃኒቶች ጋር የተያያዘ፣ ምናልባትም ይሄ ከምግብ ጋር የተያያዘ ነገር ሊሆን ይችላል። ምግብ ጋር የተያያዘ ስልሽ ቅድም እንዳልነው allergic food allergy የምንለው ነገር አለ። ይሄ የምግብ አለርጂ በአብዛኛው በመተንፈሻ አካላቶች ላይ ችግር ሊፈጥር ይችላል። የአስም አይነት ምልክት ሊሰጠን ይችላል። በአብዛኛው ሊያፍን ይችላል። በአብዛኛው ደግሞ ቆዳ ላይ የሚታወቅ ነው ብዙውን ጊዜ። አንጀት ላይም ምልክት ይሰጣል። ደም በሰገራቸው እንዲመጣ ያደርጋል። ህመም እንዲኖራቸው ይኖራል። ትውከታቸው ደም የሚመስል ሊሆን ይችላል። ስለዚህ ከአመጋገብ ስርዓት ጋር አሁን እንዳልነው ከመድኃኒት ጋር በተያያዘ ወይም ሌሎች ነገሮች እዚያ አካባቢ ካሉ፣ ሌላው የምንጠቀምበት ውሃም እንደዚሁ ችግር ሊፈጥር ይችላል። ገጠሩ አካባቢ ከሆነ leech infestation የሚባል አለ። አልቅት ምናምን የምንለው አይነት ነገር ነው። ወደ ውስጥም ገባ ብሎ ተቀምጦ ደም እንዲወጣቸው እና ትውከት ተከትሎ እንዲመጣም ሊያደርግ ይችላል። ስለዚህ እነዚህ ነገሮች ስላሉ የመጀመሪያው ደረጃ ጥያቄያችን ማድረግ ያለባቸው፣ የመጀመሪያው ደረጃ አንድ ጊዜ መጥቶ የቆመ ከሆነ እዚያው አካባቢ ባለ ጤና ባለሙያ መታየት ይቻላል፣ ችግር የለውም። ምክንያቱም እንዳልኩሽ ከምግብ ከሌላ ጋር የተያያዘ ሊሆን ይችላል። በሁለተኛ ሌላ መድኃኒት ወስዶ ሊሆን ይችላል፣ የተቀመጠ መድኃኒት። በሁለተኛ ደረጃ ግን ከዛ ጊዜ ጀምሮ አልፎ አልፎ እየመጣ ወይም እየቀጠለ ከሆነ የሚሰሩ ነገሮች አሉ። በዛ መሰራት ያለበት ይመስለኛል። ከላይኛው ገብቶ መታየት እንደ gastroscopy የሚባል አለ፣ ማየት ሊኖር ይችላል። ከዛ በፊት ግን ዋናውና ወሳኙ የሚጠየቁ ሰፊ ጥያቄዎች አሉ። ከጥያቄው ተነስቶ የትውከቱ ደም ይዞ የመጣው ትውከት መንስኤ ወደ 70-80% ይታወቃል። ስለዚህ በባለሙያ መታየት ነው የመጀመሪያው ደረጃ መሆን ያለበት።
መልካም። አሁንም ስልክ አለን። Hello hello ጤና ይስጥልኝ።
Hello። Hello hello፣ ጤና ይስጥልኝ።
እሺ፣ ማን እንበል? ከየት ነው የሚደውሉልን?
ለምለም ከአዲስ አበባ።
እሺ፣ ጥያቄውን ማቅረብ ይችላሉ?
እንትን ድንጋይና አፈር በመብላት አስቸግሮኛል። ልጁ 2 ዓመት ልጅ ነው።
Okay።
እና የምግብ ፍላጎት የለውም። እንዴት ነው ዶክተር ጋር መቅረብ አለበት ወይስ ይሄ ችግር ከምን የመጣ ነው?
እሺ፣ ጥያቄው ይሄ ነው።
አዎ ይሄ ነው።
እሺ፣ እናመሰግናለን ስለደወሉልን። ይከታተሉ።
እሺ እመቤት፣ እሺ።
እስቲ ይሄን ደግሞ
እንግዲህ የ2 ዓመት ልጅ ነው። በአብዛኛው በቤት ያፈራው ምግብ ሲዘጋጅ ምግብን አለመውሰድና አፈር፣ በአብዛኛው አፈር አካባቢ አፈርን መብላት አይነት እንትን አለ። ድንጋይም እንደዚሁ ነው የሚሉን። እንዲህ አይነት ነገር ህፃናት ላይ ይከሰታል በብዛት። በሁለተኛ ደረጃ ደግሞ ከህፃናት ውጪ ነፍሰ ጡር እናቶች ላይም ሊከሰት ይችላል። ይሄ በሕክምና pica syndrome ተብሎ ስም ይሰጠዋል። ምን ማለት ነው? የደም ማነስ ያለባቸው ህፃናት ወይም እናቶች የሚያሳዩት ምልክት ማለት ነው። ስለዚህ በአብዛኛው በሕክምናው የደም ማነስ በተለይም ከምግብ አለመውሰድ ጋር፣ በተለይ micronutrients የምንላቸው ሚነራልና ቪታሚንስ የሚባሉ አሉና ከእነሱ ጋር በተያያዘ እንደ ore እንደ iron የመሳሰሉት የእነሱን እጥረት ነው በእጅጉ የሚያሳየው። ይሄ በእጅጉ የሚያሳየው almost ማለት ይቻላል ይገጥመናል፣ በሕክምናውም አሉ። ስለዚህ የ pica syndrome ወይም አፈር የመብላት ፍላጎት ብለን ልንተካው እንችላለን። ከደም ማነስ ጋር የተያያዘ ነው በአብዛኛው። ስለዚህ በጤና ድርጅት መሄድ አለብኝ ወይ ነው ያሉት። ጤና ድርጅት ሄዶ የደሙ መጠን መታየት አለበት። ሌሎች ይህንን የደም ማነስ ወይም anemia የምንለው በሕክምና ያመጣውን ነገር ምን እንደሆነ ታይቶ ታክሞ ሙሉ በሙሉ የሚድን ነው፣ ችግርም የሚፈጥር አይደለም። ስለዚህ የመጀመሪያው ደረጃ ምንድነው? ጤና ባለሙያ እንዲያየው፣ የትም ቦታ ሊሆን ይችላል፣ ችግር የለውም። ጤና ባለሙያ እንዲያየውና ከምርመራ በኋላ የሚሰጡ መድኃኒቶችን በትክክል በመውሰድ ይሄ ችግር ወደፊት የሚያመጣውን ማስወገድም ይቻላል። ምንም ችግር እንዳያመጣ ማድረግ ይቻላል።
ሌላስ በምግብ የሚያገኙበት መንገድ ሊኖር ይችላል?
በምግብ መተካት ይቻላል። የመጀመሪያውም ደረጃም እሱም ነው፣ ጥሩም ነው። ነገር ግን የኛ ችግር ምንድነው? አሁን ከጠያቂያችን ስንነሳ ማንኛውንም ምግብ በመስጠት ህፃኑ ምግብ ለመውሰድ ፈቃደኛ አይደለም እና ከዚህ አንጻር ምግብ እምቢ ሲላቸው እሱ የ2 ዓመት ልጅ ነው፣ ውጭ ሄዶ ሌላም ነገር ያደርጋል ሳያዩትና እያለ ሲሄድ የደም ማነሱ እየሰፋ ሲመጣ በቀጥታ ልብ ላይ ችግር ይፈጥራል። ከልብ ቀጥሎ ሌላ የሰውነት ክፍላችን ላይ ችግር ይፈጥራል እና ይሄ እንዳይሆን ጤና ባለሙያ ጋር መታየቱና መድኃኒት መውሰዱ ጥሩ ነው፣ ጥሩ ነገር ነው። ግን አመጋገቡ የመጀመሪያው ደረጃ ነው፣ መተካት ይቻላል።
በምን አይነት ምግቦች ናቸው በዛው እንዲመለስላቸው?
እንግዲህ አሁን ይሄ እንዳልኩሽ በላብራቶሪ ታይቶ እውነትም iron የመሰለ ነገር እጥረት ነው ወይስ ሌሎችም አሉበት የሚለው መለየት ሊያስፈልግ ይችላል። ግን እስካሁን ካለን ልምድ ስናየው observational ሊሆን ይችላል ለነገሩ፣ በአብዛኛው ከ iron deficiency ጋር የተያያዘ ነው ወይንም የ iron የማነስ ጋር የተያያዘ ነው። ስለዚህ ምንድነው መደረግ ያለበት? ቤታችን የሚዘጋጀው የጤፍ እንጀራ ራሱ በቂ ሊሆን ይችላል። ስለዚህ ሁልጊዜ የምናዘጋጀው ምግብ ይሄንን ማከም ይችላል። ልጁ እንዲወስድ ግን ጤና ባለሙያ ጋር ሄዶ ምግብ የሚወስድበትን መንገድ መፈለጉ የተሻለ አማራጭ ይሆናል እንጂ የምናዘጋጀው ነገር ከበቂ በላይ ነው ሁልጊዜ።
መልካም። እስቲ ተቅማጥና ትውከት ሲከሰት ሌሎች የሚታዩ የህመም ምልክቶች ምንድን ናቸው? በተለይ ቅድም እንዳልነው በጣም ህጻናት ላይ ነው ችግሩ የሚከሰተውና መናገር አይችሉም። የሚሰማቸውን ነገር ወላጆች ናቸው ይሄንን ማየት የሚችሉትና ወላጆች የሚለዩባቸው መንገዶች ምንድን ናቸው? እነሱን እናያቸው እስኪ።
እንግዲህ ትውከትና ተቅማጥ፣ በተለይም ተቅማጥ አስቸጋሪ ነው። እናቶች ይሄ ልጄ ተቅማጥ አለው ብሎ ለመናገር የሚቸገሩበት ነገር ይኖራል። ቅድም እንዳልኩት ጨቅላ ህጻናት ላይ ተቅማጥ የምንለው በተለይ ለመጀመሪያው አንድ ወር ከ5 ጊዜ በላይ ሲቀመጡ ወይም እናት እስካሁን ይቀመጠው የነበረው ወይም ይጸዳዳ የነበረው የሰገራ አይነት ተቀይሯል ሲሉ mother's concern የምንለው አለ በአሁኑ ወቅት እና ከዛ ጋር በተያያዘ ሊሆን ይችላል። ከፍ ያሉ ሰዎች ላይ ስታዩ እንደውም በጣም ያደጉ ሰዎች ላይ በቀን የሚጸዳዱትን የሰገራ ክብደትን ሊለኩ ይችላሉ። ከ200 ግራም በላይ፣ ከ250 በላይ የሚሉት አለ። ስለዚህ እናቶች ዳይፐር ላይ ሌላም ቦታ ላይ በሚጸዳዱበት ጊዜ ሊቸገሩ ይችላሉ እና ሳያስቡት ምልክቱን ማየት የመጀመሪያ ደረጃቸው ሊሆን ይችላል። ስለዚህ ምልክቶቹ ምንድናቸው? እንደ ህፃኑ እድሜ፣ እንደ ህፃኑ የአመጋገብ ስርዓት ወይም የምግብ ደረጃው ሊለያይ ይችላል። ግን ማንኛውም እናት ሊያስታውሰው የሚገባው ወይም ሊሆን የሚችለው የመጀመሪያው ነገር ምንድነው? ትኩሳት ሊኖራቸው ይችላል። ከተቅማጡ ጋር በተያያዘ ትኩሳት ሊኖር ይችላል። ግን ከዛ ውጪ ህፃናቶች በወትሮው የማያደርጉትን ብዙ ውሃ ይጠይቃሉ። እየከፋ ሲመጣ የሚጠይቁና መጠጣት ያስቸግራቸው ይችላል። ይደክማቸዋል እና ምግብ መውሰድም አይችሉም። ከዚያ የሰውነታቸው ክብደትና ሌላው እየቀነሰ ይመጣል። ስለዚህ ዋና ዋናዎቹ ግን ምንድናቸው? ፈሳሽ ብዙ መጠየቅ፣ ሊወስዱት ይችላሉ፣ ቶቶሎ ላይወስዱ ይችላሉ ከደከሙ።
ከዛ በተያያዘ የሰውነታቸው መላላት፣ ክብደት መቀነስ፣ አልፎ አልፎም ደግሞ ማንቀጥቀጥም ሊመጣ ይችላል። Or ሁልጊዜ መተኛትም ሊመጣ ይችላል። እነዚህ ምልክቶች በአብዛኛው እናቶች ሊያዩዋቸው የሚገቡ ናቸው።
መልካም። አሁንም ስልክ አለን። Hello hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ። ጥያቄ ለመጠየቅ ነበር።
ማን እንበል? ከየት ነው የሚደውሉልን?
የ2 ወር ልጅ ናት፣ 2 ወር ከ10 ቀን።
እሺ።
እና እንትን ወዷ ዝም ብሎ ጡት ስትጠባ ልክ ጠብታ ስናስቀምጥ ስትቀመጥ እንትን ይላል፣ ስትጠባ ይጮሃል። ሆዷ በጣም ድምፅ አለው ጋጋጋጋና አልፎ አልፎ ያስቀምጣታል።
እድሜዋ ስንት?
እንደ ማስማጥ ይላታል፣ ግን የሚወጣው ደረቅ ነገር ነው።
እሺ፣ ጥያቄ ነው ሰደዳ ከሰቸው።
የእናት ጡት ወተት ነው የምትወስደው ወይስ ሌላ ፎርሙላ ነው?
እሺ፣ ጥያቄ እያቀረቡልዎት ነው። እስቲ ይነጋገሩ።
የእናት ጡት ወተት ነው የምትወስደው ወይስ ሌላ የቆርቆሮ ወተት ነው?
የእናቷን ጡት ነው የምትወስደው።
እሺ፣ እናመሰግናለን። ይከታተሉን መልሱ።
እሺ።
እሺ፣ የ2 ወር ከ10 ቀን ልጅ ናት። ሆዷም ይጮሃል። እነዚህ አይነት ነገር ነው።
ሆዷም ይጮሃል። ከጠባች በኋላ ወዲያውም ወደ ላይ የሚላት አለ።
አዎ
ግን በአብዛኛው ሆዷን የሚጮኸው አልፎ አልፎ ታለቅሳለች ነው።
አዎ።
ቅድም መንስኤ የትውከትና ተቅማጥ መንስኤዎችን ስናይ አንዱ ከምግብ ጋር የተያያዘ ብለን ለመጠቆም ተሞክሯል። በሁለተኛ ደረጃ በተለይ የመጀመሪያው 2 ወር 3 ወር ድረስ ሊሰራ ይችላል። Aerophagia የምንለው ነገር አለ። ምን ማለት ነው? ህፃናቶች ሲወስዱ በምግብ ቱቧቸው አየር አብሮ መግባት ይገባና እንደ ቅድም እንደነገርኩሽ የጨጓራ መጠኑ እንግዲህ ህፃናት ላይ ትንሽ ነው። ስለዚህ በርከት ያለ አየር ከገባ ያንኑ ቦታ ይይዘዋል እና ህፃናቶች ምግብ በሚወስዱበት ጊዜ ብዙውን ጊዜ እናቶች ወልደው ከሆስፒታል በሚወጡበት ጊዜ ባለሙያዎች የሚነግሯቸው ምንድነው፣ ወደ ላይ ከፍ አድርጋችሁ ትንሽ ከጀርባቸው ነካ ነካ አድርጓቸው ያስጋሳቸዋል። ይሄ ማለት አየር ይወጣል ነው፣ ሌላ ነገር የለውም። ስለዚህ አየር ቦታውን ለቆ ይወጣል፣ ምግብ እዛ ይቀመጣል፣ ትውከት አይኖርም ነው። ስለዚህ የአመጋገባችን ችግር ነው አሁን እዚህ ላይ የሚታየው። አመጋገባችን ጡት ነው፣ ነገር ግን ከዛ ጋር የተያያዘ ሊሆን ይችላል። ሌላው የጉበት አሚን የጨጓራ እና የአንጀት ትልቁም አንጀት ትንሹም አንጀት ሊሆን ይችላል። የአንጀት ችግሮች በሁለት ሲከፈሉ ችግር አምጪ መንስኤ ያላቸው ሊሆኑ ይችላሉ። መንስኤ የሌላቸው ነገር ግን እንደ ችግር ታይተው ህፃናትን የሚረብሹ፣ ለምሳሌ ቅድም እንዳለ functional diarrhea የምንለው፣ vomiting የምንለው፣ chronic abdominal pain functional የምንለው፣ ድርቀት functional የምንለው፣ ከዚያ አልፎ ተርፎ ደግሞ እንዳለ ህመም ይኖራል። ይሄ ህመም ለመጀመሪያው አንድ ወር አካባቢ ከሆነ ህመሙን ምን አመጣው ብሎ ከታየ በኋላ አንድ ወር ላይ neonatal colic ተብሎ አንጀታችን እንደሌላው የሰውነት ክፍል እንግዲህ ህፃናት ላይ ሁሉ ነገር ቀስ እያለ ነው የሚያድገው። ትንሹ አንጀት ውስጥ ምግብ በምንወስድበት ጊዜ ለእነሱ የሚስማማ ምግብ ማለታችን ነው። ምግብ በምንወስድበት ጊዜ ወደ ሰውነታችን ሄዶ አገልግሎት እንዲሰጥ የሚያደርጉ ክፍሎች አሉ። ያ እንደ ትልቅ ሰው አይደለም፣ አጭር ናቸው፣ ቀስ እያሉ ነው የሚያድጉት። በተመሳሳይ ሌላውም የሰውነት ክፍል ስለዚህ እንዛይሞችም እንደዚህ ቀስ እያሉ ነው የሚያድጉትና አንጀትም እንደዚሁ ቀስ እያለ ነው ራሱን እያስተካከለ የሚሄደው። Transitional period ይሉታል። በዚህም ጊዜ ከ2 ወር እስከ 6 ወር ባለው እስከ አንድ ዓመት ሊቆይ ይችላል። Non specific chronic abdominal pain የሚባል አለ። ህመም ሊኖራቸው ይችላል። በሌላ አጠራር ከ1 ዓመት በታች ያሉ ህፃናት infant ነው የሚባሉት በስም። ስለዚህ infantile colic ተብሎ ስም ይሰጠዋል። ይህም ግን ስም የሚሰጠው ምንድነው? ሌሎች ይህን ችግር የሚያመጡ ነገሮች ተመርምሮ በምርመራ አለመኖራቸው ከተረጋገጠ በኋላ ነው። ነገር ግን አሁን የጠያቂያችን ችግር የሚመስለኝ ክፉ ችግር አይመስለኝም እና ከአመጋገብ ስርዓታችን ጋር የተያያዘ ወይም አሁን ያልናቸው ነገሮች ስለሆነ በእርግጥ ቤተሰብን ይረብሻል። ህመሙ ሌሊት ሊቀሰቅሳቸው ይችላል፣ ችግር ሊፈጥር ይችላል። እዚያው አካባቢ ባለ ባለሙያ ታይቶ ማስታገሻ ህመም መድኃኒቶች አሉት፣ በተወሰነ ጊዜ ቢሰጥ ይጠፋል። ግን ችግሩ የሚቀጥል ከሆነ መታየት ሊኖርባቸው ይችላል።
መልካም። አሁንም ስልክ አለን። Hello
Hello፣ እግዚአብሔር ይመስገን።
ጤና ይስጥልኝ። እሺ፣ ማን እንበል?
ስሜ ባይገለጽ።
እሺ፣ ጥያቄውን ማቅረብ ይችላሉ።
ልጄ 3 ወር ከ15 ቀኗ ነው። እንትን አትጠቀም፣ ጡት አትወስድም።
በእኔ ህመም ምክንያት ማለት ነው። የምትጠቀመው የቆርቆሮ ወተት እና የላም ወተትም ትወስዳለች እና ይሄ ነገር ለተቅማጥ ያጋልጣታል ወይ ነው። እና ካካዋን ስታደርግ ደግሞ ታመጣለች፣ ግን normal ነው፣ ምንም አይነት ችግር የለም። ይሄ ለመጠየቅ ነበር።
እሺ፣ ጥያቄ ካለ እሺ፣ እናመሰግናለን ስለደወሉልን። ይከታተሉ።
እንግዲህ ጠያቂያችን እንዳሉት ምንድነው ከኔ ህመም ጋር በተያያዘ ቆርቆሮ ወተት ነው የምትወስደው ነው። የጤና ጥበቃ የኢትዮጵያ ጤና ጥበቃ ፖሊሲያችንም ህጻናት ከተወለዱ በ30 ደቂቃ እስከ 1 ሰዓት ባለው ጊዜ ውስጥ የእናት ጡት ወተት ማግኘት አለባቸው። አብዛኛዎቹ ህጻናት ከ15 ደቂቃ እስከ 55 ደቂቃ ባለው ጊዜ ውስጥ ከተወለዱ በኋላ ማለት ነው ለመጥባት ሁሉ ነገር ይዘጋጅላቸዋል። ያለ ጊዜያቸው የተወለዱ ህጻናት ወይም ክብደታቸው ዝቅተኛ የተወለዱ ህጻናት ከሆነ ትንሽ ሊያስቸግር ይችላል። ይሄ የሚሆንበት ምንድነው? የእናት ጡት ወተት አንጀት በደንብ ስራውን እስከሚሰራ ድረስ በተፈጥሮ ተዘጋጅቶ የተቀመጠ ነው። ሌሎች ሌሎች ጀርሞች ምናምኖች ጋር ምንም አይኖረውም፣ የታወቀ ነገር ነውና ከዚህ ጋር በተያያዘ ሌላው እናት ጡት ወተት ውስጥ ያለው የፕሮቲን አይነት ይለያል። 70% የሚሆነው whey የሚባል ፕሮቲን ነው። የላም ወተት ስታዩ casein የሚባል ነው። Casein የሚባለው የፕሮቲን አይነት ደግሞ በተፈጥሮ ይረጋል። ስለዚህ የላም ወተት ወይም ቆርቆሮ ወተት እንደ ቆርቆሮው ይለያያል፣ እንደ ወተቱ አይነት ይለያያል። የቆርቆሮ ወተት የሚወስዱ ህጻናት ለድርቀት ይጋለጻሉ፣ አሁን እንዳለች። ስለዚህ ይሄ ከቆርቆሮ ወተቱ ጋር የተያያዘ ነው፣ ሌላ ችግር የለው። ለመጀመሪያው 3 ወር እስከ 6 ወር አንዳንድ ጊዜ 30% የሚሆኑት ህጻናት functional constipation ይኖራቸዋል፣ ማለት ችግር የሌለው ድርቀት ይኖራቸዋል። ይሄ ደግሞ ከአመጋገባችን ስርዓት ጋር የተያያዘ ነው 99%። ስለዚህ ከዛ ጋር የተያያዘ ነው፣ ችግር የለውም። ነገር ግን ለተቅማጥ ያጋልጣታል የሚለው ነው። አሁን ሁልጊዜ ምናልባት የመከላከያ መንገድ ላይ የምናየው ሊኖር ይችላል። ተቅማጥና ትውከትን ለመከላከል አንዱና ደህናው መንገድ በመጀመሪያው 6 ወር የእናት ጡት ወተት ብቻ ማጥባት ነው። በሁለተኛ ስድስተኛ በላይ ተጨማሪ ምግብ complementary feeding የምንለውን አድርጎ እስከ 2 ዓመት ቢቻል ከዛም በላይ የተወሰነ ጊዜ ድረስ እንዲጠቡ ማድረግ ነው። ይሄ የሚሆንበት ምንድን ነው? የኛ አዘገጃጀት ሁኔታ፣ የምናዘጋጅበት ወይም ዕቃ የምናጥብበት የውሃ ሁኔታ፣ የእጃችን ሌሎች ሌሎች ነገሮች ተጨምረው በአብዛኛው ተቅማጥና ትውከት የሚያመጡ ጀርሞችን የምናስገባበት መንገድ አለና ከዚህ ጋር በተያያዘ ነውና አዘገጃጀታችን ጥሩ ከሆነ ሁልጊዜ የምናዘጋጀው ነገር ምንድነው? ያዘጋጀነው ወተት ከተዘጋጀ በኋላ ለዛ ህፃን በዛ ሰዓት በምንመግብበት ሰዓት የሚበቃውን ብቻ ነው ማዘጋጀት ያለብን። ተዘጋጅቶ የሚቆይ የህፃናት ምግብ ካልተዘጋጀ ይልቅ ለመነካካት ወይም ጀርሞች እንደ ልብ የሚቀመጡበት ለመሆን የተጋለጠ ነው በብዙ እጥፍ። ምክንያቱም ውስጡ ያሉ ነገሮች የመሰባበር ስለሚኖራቸው ለማንኛውም የጀርም አይነት ለመራባት ያመቻቸዋልና ስለዚህ በስርዓት ከያዝነው ችግር የለውም፣ ተቅማጥም ላያመጣ ይችላል። ግን የቆርቆሮ ወተቱ እንግዲህ አማራጭ ስለሌለ ያንን ነው የምንጠቀመው።
መልካም። አሁንም ስልክ አለን። Hello፣
Hello፣
ጤና ይስጥልኝ።
ጤና ይስጥልኝ።
ማን እንበል?
ሰላም ከአዲስ አበባ።
ሰላም። እሺ፣ ጥያቄውን ማቅረብ ይችላሉ?
ጥያቄው ልጄ ከ8 ወር ነው የጀመረው። አሁን አራተኛ አመቱ ነው እና ተቅማጥና vomit ያው እስከ 3 አመት ድረስ የቆየ ተቅማጥና vomit አለበት። እሱም እጅግ በጣም ትኩሳት እንደ ወባ የማንቀጥቀጥ ነገር አለው። ግን vomit ኡ እጅግ እስከ 3 ቀን እስከ 4 ቀን የመቆየት ነገር አለ። ተቅማጡ በአንድ ቀን ወይ 2 ቀን ያቆማል እና ምግብ ፍላጎትም የለውም። በጣም ከኪሎ በታች ነው። የቆዳውም በጣም ለስላሳና በጣም ደካማ ነው እና አሁን አራተኛ አመት ላይ ነው። ምንም አይነት በሽታ የለበትም ነው የሚባለው ሕክምና ሲከታተል። Hello፣
እሺ፣ እየሰማን ነው።
ምንም አይነት በሽታ የለበትም ነው የሚባል፣ ግን አሁን ጥቁር አንበሳ እየተከታተሉ ነው። እኔ ግን በጣም በቃ ከአቅሜም በላይ ስለሆነ ነው ያለሁት እና ምን ሊሆን ይችላል ዶክተር፣ ምን ሊመክሩኝ ይችላሉ? ምግብ ፍላጎት የለውም ጭራሽ ምን ሊሉኝ ይችላሉ ነው የሚለው።
ሌሊት ሌሊት ተቅማጥ፣ ሌሊት ተቅማጡ ሌሊት የሚቀሰቅሰዋል።
በጣም vomit ኡ በጣም ሌሊቱን በሙሉ ያለማቋረጥ ነው። በ2 ወር በአንድ ወር ልዩነት በ15 ቀን ነው።
ተቅማጡስ?
በቃ 3 አመት ሙሉ የቆየ ነው።
ሌሊቱን ሙሉ ነው፣ ግን ተቅማጡ የተወሰነ ነው። የተወሰነ በቀን 3 ጊዜ ወይ 4 ጊዜ ቢሆን ነው። Vomit ኡ ግን ፋታ የለውም በሚነሳበት ጊዜ።
ሌሊትም ያስቀምጠዋል።
ሌሊትም vomit ኡ ሌሊትም ነው፣ ፋታ አይሰጠውም። በጣም ኃይለኛ ውሃ፣ በጣም በብዙ ውሃ ይጠጣል።
እሺ፣ እናመሰግናለን። ሰምተዋል፣ ይከታተሉ። እስቲ
እንግዲህ ያው ጠያቂያችን እንዳሉት የጀመረው ከ8 ወር ነው። እድሜው 8 ወር እያለ እየመጣ እየመጣ የሚሄድ አይነት ትውከትና ተቅማጥ ነው። ጥቁር አንበሳ ነው ክትትሉ፣ ላውቀው እችላለሁ ምናልባት። ስለዚህ እንደዚህ አይነቱ ቅድም እንዳልነው functional ነው ብሎ መናገር አይቻልም። ምክንያቱም በተፈጥሮ ችግር የሌለው ተቅማጥ አለ፣ ግን መንስኤው ያን ያክል የሆነ የሚባለው ብዙውን ጊዜ ሌሊት አይኖራቸውም፣ ለአጭር ጊዜ ነው የሚቆየው፣ ክብደት ብዙም እንትን አይሉም የመሳሰለው እና ትኩሳት ሌላ ነገር የለውም። ስለዚህ ከዚህ የወጣ ነው እና ችግር ያለበት ነው ተቅማጥም ትውከቱም የምንለው። ከ8 ወር ጀምሮ ያለ ነገር ስለሆነ የክብደት መቀነስ፣ ሌሎች ችግሮች ይከሰታሉ። የደም ማነስም ሌላም አብሮ ሊመጣ ይችላል። በዚህ ጊዜ ብዙ ጊዜ የቆየ ነው። እንዲህ አይነት ተቅማጥ ያው በአቀማመጣችን በጊዜ ገደብ ስንከፍለው chronic diarrhea ነው የሚባለው። ከአንድ ወር በላይ የቆየ ነው፣ በጣም ብዙ ነው እና እንዲህ አይነቱን አንዱ ወይም ሁለቱ ወይም ብዙ የንጥረ ነገር ሂደት የተበላሸ ወይም malabsorption ነገር syndrome የሚባል ነገር አለ። ከዚያ ጋር የተያያዘ ነው ሊሆን የሚችለው በአብዛኛው፣ ግን እሱን ምን አመጣ የሚለው ነው። ስለዚህ እሱን ምን አመጣ የሚለውን ነገር ለማየት ምናልባት በዚህ እድሜ ላይ ልናየው የምንችለው 8 ወር ላይ ሊከሰት ይችላል። ከዚያም በኋላ ሊከሰት ይችላል። ከወተት ጋር የተያያዘ ሊሆን ይችላል። የላም ወተት ወይም ከሌላ ወተት ጋር የተያያዘ ሊሆን ይችላል። ይሄ ምንድነው? የአንጀታችን ትንሹ አንጀታችን ጋር በተለይ ላክቶዝ የሚባለው የንጥረ ነገር ወደ ግሉኮስ እና ወደ galactose ተቀይሮ ሰውነታችን በሚፈልገው መጠን እንዲጠቀምበት የሚያደርግ ኢንዛይም አለ፣ lactase የሚባል። እሱ የተለያዩ ኢንፌክሽኖች ሲኖሩን ትንሽ ከጊዜ በኋላ ሊቀንስ ወይም ሊጠፋ ይችላል። Or በተፈጥሮም ሊሆን ይችላል። በአብዛኛው ግን በኋላ ነው የሚከሰተው። Lactose intolerance የምንለው እንዲህ አይነት ህጻናት ወተት ወይም ሌላ ነገር ሲወስዱ ከዚህ ጋር በተያያዘ ተቅማጥም ትውከትም አልፎ አልፎ ሊኖራቸው ይችላል። በአብዛኛው ግን ተቅማጥ ነው የሚታይባቸው። ይሄኛው ግን ትውከቱ ነው የሚበዛው እና ከዚህ ጋር በተያያዘ ምንድነው እዚህ ላይ ተቀምጠን አሁን ይሄ ሊሆን ይችላል ብንል ብዙ ነገሮችን ነው የምንጠራው። ምክንያቱም ቅድም እንዳልኩሽ አንድ ወይም ከዛ በላይ የሆኑ ለሰውነታችን የሚያስፈልጉ ንጥረ ነገሮች በሚፈለገው መልኩ አልደቀቁም፣ አልተንሸራተቱም እና ይጠፋሉ። ከዚህ ጋር በተያያዘ ብዙ ነገሮች መሰራት ስላለባቸው ለእሳቸው እዚህ ላይ ሆነ መናገር የምንችለው ጥቁር አንበሳ አካባቢ ሲመጡ እዚያ ብናገኛቸው የተሻለ ይሆናል። ለምን history መውሰድ ያስፈልጋል፣ እንዴት እንደሆነ ማየት ያስፈልጋል። የምንሰራቸውም ነገሮች ይኖራሉ።
ተመልካቾቻችን፣ እየተወያየን የምንገኘው በህፃናት ላይ የሚከሰት የተቅማጥና የትውከት ህመም ላይ ነው። እንግዳችን ዶክተር አበበ ሀብታሙ በአዲስ አበባ ዩኒቨርሲቲ የሕክምና ትምህርት ቤት በህፃናት ሕክምና ክፍል ረዳት ፕሮፌሰር እንዲሁም የህፃናት የጉበት የጨጓራና የአንጀት ሐኪም ናቸው። ውይይታችን አሁንም ቀጥሏል። አሁን ባነሳነው ርዕሰ ጉዳይ ላይ የተዘጋጀ የጽሁፍ መልእክት አለን። እሱን ተከታትለን ተመልሰን እንገናኛለን። አሁንም አብራችሁ እንድትቆዩ እንጋብዛለን።
ቻችን ተመልሰን ተገናኝተናል። ውይይታችን አሁን እንደቀጠለ ነው። አሁን ሕክምናና መከላከያ መንገዶችን እናነሳለን። አሁንም አብራችሁን ቆዩ። ዶክተር፣ እንግዲህ እስካሁን የተለያዩ ነጥቦችን ስናነሳ ቆይተናል። እስቲ ሕክምናውን እንየው፣ እንዴት ነው የሚታከመው?
እንግዲህ ሕክምናውን በተመለከተ ቅድም ለማለት እንደሞከርነው ደረጃዎች አሉት። በዛ ደረጃ መሰረት የሚቀመጥ ነው። ነገር ግን መጨረሻ ደረጃ ላይ የደረሰ severe dehydration የምንለው ነገር አለ። እዛ ደረጃ ላይ የደረሰ ህጻናት በሕክምና ማዕከል ሄደው በደም ስራቸው ፈሳሽ አግኝተው መታከም አለበት። ምክንያቱም ሰውነታቸው ውስጥ ያለው ፈሳሽና ንጥረ ነገር ነው የሚጠፋው። ቅድም እንዳሉ ግን ለኛ ለህብረተሰቡ በአብዛኛው ሊጠቅም የሚችለው ምንድነው? የመጀመሪያው ደረጃ ወይም ሁለተኛ ደረጃ ላይ፣ በተለይ የመጀመሪያው ደረጃ ማለት ምንም ምልክት የሆድ ህመም፣ ሌላ ሌላ ምልክት፣ ትኩሳት፣ ሌሎች የሌለ ሳይኖራቸው ግን ፈሳሽ ከሰውነታቸው የተወሰነ መልክ ሊጠፋ ይችላል። ስለዚህ ይሄ ምንድነው ማድረግ ያለባቸው እናቶች? ህፃኑ ይሄ ነገር ሲኖረው አመጋገብ ስርዓታቸውን ማስተካከል ያስፈልጋል። ይሄ ምንድነው? እንደ ህፃን ተቅማጥ ወይም ትውከት ካለው እስካሁን ከሚወስደው 50 እጅ ተጨማሪ ማግኘት አለበት ነው እንዳውም የሚባለው። የዓለም የጤና ድርጅት ቅርብ ጊዜ የሚያወጣው ይሄንን ነው የሚለው። ስለዚህ ለምሳሌ 3 ኩባያ ይወስድ እንደሆነ በቀን እንበል፣ ከጡት ጋር ከእናት ጡት ጋር በተጨማሪ ማለት ነው። ተቅማጥና ትውከት ካለው 4 ወይም 5 ድረስ ሊሄድ ይችላል። እንዲህ ግድ ይላል። በሁለተኛ ደረጃ ይሄ ተቅማጡ ከቆመ በኋላ ራሱ ከአንድ ሳምንት እስከ 2 ሳምንት መቀጠል አለበት። እስከዚያ ድረስ ሊቆይ ስለሚችል ስለዚህ አመጋገባችንን እዚያ ጋር ማስተካከል ነው። የእናቱ ወተት አሰጣጡን የመሳሰሉትን ማስተካከል ግድ ይላል። ሌላው ፈሳሽ፣ ማንኛውንም ፈሳሽ ሊሆን ይችላል። ያለን ቢሆን ንጥረ ነገሮች ያሉት ፈሳሽ ቢሆን ይሻላል። ግን ያንን እንኳን ብናጣ ማንኛውንም ውሃ እንኳን ሊሆን ይችላል። ማንኛውንም ፈሳሽ መስጠት ግድ ይላል፣ ቤታችን ስናደርግ ማለት ነው። በሶስተኛ ደረጃ ምንድነው? ህፃኑ ተቅማጥና ትውከት አለው፣ አሁን ምንም ችግር የለውም ይሄንን ስጪው ብለን ወደ ቤት እንመልሳለን። ነገር ግን ትውከቱ በጣም ከጨመረ፣ ቅድም ያልናቸው ነገሮች ካሉ፣ መድከም፣ ቶሎ የመተኛት ምልክቶች፣ ተቅማጡ ደም ነገር እያመጣ፣ እነዚህ ነገር ትኩሳት እየመጣ ከመጣ ቶሎ ብሎ ወደ ጤና ድርጅት ወስዶ ማሳየትና እርምጃ መውሰድ ያስፈልጋል።
ሌላው ቤት ውስጥ የምናስተውላቸው ነገሮች አሉ። ህጻናት ሲታመሙ በራሳቸው ወይ እንዲሁ በባህላዊ መንገድ ማከም፣ እዛው ማከም ወይም ደግሞ ጸረ ባክቴሪያ መድኃኒቶችን እንደዚህ እንደዚህ የሚሰጥበት ሁኔታ አለ። ይህስ መድኃኒቱን እንደዚህ የሕክምና ተቋም ሄደው ሳይታዩ መስጠቱ ጉዳቱ ምንድን ነው?
የመጀመሪያው ደረጃ ምንድነው? ተቅማጥ እና ትውከት፣ በተለይም ተቅማጥ በህፃናት ላይ ሲከሰት መድኃኒት የማያስፈልገው በጣም ብዙ ነው። 70-80% የሚሆነው መድኃኒት አያስፈልገው። በተለይ በመጀመሪያው አንድ ዓመት አካባቢ ያሉ፣ ምክንያቱም በዚህን ጊዜ መንስኤዎቹ በብዛት ቫይረስ ነው። ከዛ ቀጥሎ ነው ባክቴሪያ የሚመጣው። ሮታ ቫይረስ የሚባለው አሁን ክትባት የተጀመረለት ማለት ነው። ስለዚህ ቫይረስ ደግሞ በመድኃኒት አይደለም፣ በአንቲባዮቲክስ የሚባል መድኃኒት አይደለም የሚያክመውና ፈሳሹን ቅድም ባልነው መሰረት መተካት፣ እንዳይጠፋ ማድረግ የመጀመሪያው ነው። ስለዚህ መድኃኒት አያስፈልግም። በሁለተኛ ደረጃ መድኃኒት ለመስጠት የሚያሰጡ ምልክቶች አሉት ሐኪም የሚያውቃቸው። ሰገራው ደም ከመሰለ፣ ሰገራው ከተመረመረ፣ ይሄ ይሄ እየተባለ የራሱ ደረጃዎች አሉ። ስለዚህ መድኃኒቱን ራሳቸው ገዝተው፣ ይሄ over the counter የምንለው አይነት ገዝተው መጠቀም ጉዳት እንጂ ጠቀሜታ የለውም። ጉዳት ግን አለው። አንደኛ መድኃኒቱን በሚወስዱበት ጊዜ already በሽታው እያለ ምግብ የመውሰድ ፍላጎታቸው ቀንሷል። መድኃኒቱን ሲጨምሩበት ምግብ የመውሰድ ፍላጎቱ እየቀነሰ ነው የመጣው። ስለዚህ ችግሩን የማባባስ ስሜት ነው የሚታየውና ባለሙያ እስካላየው ድረስ መድኃኒት ማዘዙ ችግር ነው የሚፈጥረው የባሰ።
ስለዚህ እዚህ ጋር ለማጠቃለል እንትን እንላለን። ስለዚህ ስናጠቃልለው እንዳሉት የእናት ጡት ወተት እስከ 6 ወር ካለምንም ተጨማሪ ምግብ መሰጠት አለበት የሚለውን መውሰድ እንችላለን። ሌላው ከ6 ወር በኋላ ደግሞ ከተጨማሪ ምግብ ጋርም እስከ 2 ዓመታቸውም ድረስ ከተቻለም ከዛ በላይ የእናት ጡት ወተት መስጠቱ ጠቃሚ ነው የሚለውን መውሰድ እንችላለን። በተጨማሪም እንግዲህ ምግብንም ከምግብ ጋር ነው በብዛት እንግዲህ ይሄ መበከሉ እንደዚህ የሚመጣውና በተለይ እናቶች ልጆቻቸውን ካጸዳዱ በኋላ እጅን በውሃና በሳሙና መታጠቡ አስፈላጊ ነው። ምግብ ከማዘጋጀትም ካዘጋጁ ይመግቧቸውም ሲሉ ክትባቱንም እንዳሉት መውሰዱ ህጻናትን ከጉዳት እንዲሁም እንዲያም ሲል ሞትን የሚያመጣ በመሆኑ በዛ መንገድ ልንከላከለው እንችላለን የሚለው መውሰድ እንችላለን ማለት ነው። ተመልካቾቻችን፣ ውይይታችን የተከታተላችሁትን ይመስል ነበረ። እንግዳችን ዶክተር አበበ ሀብታሙ በአዲስ አበባ ዩኒቨርሲቲ የሕክምና ትምህርት ቤት በህፃናት ሕክምና ክፍል ረዳት ፕሮፌሰር እንዲሁም የህፃናት የጉበት የጨጓራና የአንጀት ሐኪም ናቸው። እዚህ ድረስ መጥተው ሙያዊ ሀሳቡን ስላጋሩን ከልብ እናመሰግናለን። ውይይቱን ስመራ አብሬያችሁ የቆየሁት እኔ የሚያሉን በላይ ነኝ። የእናንተን ስልክ በመቀበል ደግሞ አዳይ ተገኔ ከመላው ስቱዲዮ ባለሙያዎች ጋር አብራን ቆይታለች። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳምንት በሌላ የጤና ርዕሰ ጉዳይ ላይ እንገናኛለን። እስከዛው መልካም ሳምንት ይሁንላችሁ።